ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ ዜና ማህደራችን ነው። ዜና ማህደራችን ሳምንቱ ሙሉ ስለተከናወኑ ክርስቲያናዊ ክንውኖችን የምንዘግብበት ሰዓታችን ነው።
ከዜና ማህደሮቻችን ጋር አብረናችሁ የምንቆየው እኔ ቤተልሔም ደረጀና ሀና ምክረንን አብራችን ቆዩ።
ወደ መጀመሪያ ዜና ማህደራችን ስናልፍ ተመልካቾቻችን፣ የጂኤምኤም ቴሌቪዥን ከደሴ መካነ ኢየሱስ ቤተ ክርስቲያን ጋር በመተባበር የበጎ ፈቃድ መርሃ ግብር ማከናወኑን የነገርናችሁ በዚህ ሳምንት ነበር። ቤተልሔም ደረጀ ይህንን መረጃ ተከታትለሹ ነበረ። እንዴት ነበር? እስቲ ንገሪኝ።
አዎ፣ እንግዲህ አሁን ዛሬ በዚህ በደሴ ከተማ ኮንፈረንስ እየተካሄደ ይገኛል። እንግዲህ ጂኤምኤም ቴሌቪዥን ከመንፈሳዊ አገልግሎት በዘለለ በተለያዩ ማህበራዊ ጉዳዮች ላይ ይሳተፋል። ትልቅ አስተዋጽኦ እያደረገ ይገኛል።
እውነት ነው። እንግዲህ ከዚህ ቀደምም በደሴ ከተማና በሰመራ ከተማ ለተፈናቀሉ ወገኖቻችን በጎ አድራጎትን አድርጎ ነበረ። አሁንም እንግዲህ ይሄ መልካም የሆነ ስራ እየቀጠለ ይገኛል። እስቲ ተከታትለን እንመለስ።
ይህ መርሃ ግብር ሐሙስና አርብ ከሐምሌ 21 እስከ 22 ቀን 2014 ዓ.ም ከአብያተ ክርስቲያናት የመጡ 170 ከሚሆኑ አባላቶች ጋራ ስልጠናዎችን ከ Great Commission ጋራ በማድረግ ነው ጅማሬውን ያደረገው። ይህ መርሃ ግብር ቅዳሜ ሐምሌ 23 ቀን 2014 ዓ.ም የተለያዩ የክፍለ ከተማ መሪዎች በተገኙበት የከተማ ጽዳት አድርጓል። መርሃ ግብሩ እሁድ ቀጥሎ ሲካሄድ ከየቀበሌው የተመረጡ 150 አባወራዎች፣ የወታደር ሚስቶችና አረጋውያን የስንዴና የዘይት እርዳታ ፕሮግራም ተከናውኗል። ሰኞ ሐምሌ 24 ቀን 2014 ዓ.ም የበጎ ፍቃድ መርሃ ግብር በደሴ ከተማ ቀጥሎ እየተካሄደ ሲሆን የደሴ መካነ ኢየሱስ ቤተ ክርስቲያን እና ከመላው አብያተ ክርስቲያናት በተሳተፉበት የደም ልገሳ ፕሮግራም ተደርጓል። ይህም የበጎ ፍቃድ መርሃ ግብር እና ሌሎችም ፕሮግራሞች ቀጥለው የሚከናወኑ ሲሆን ከአርብ 29 ጀምሮ እስከ እሁድ ነሐሴ 1 ቀን 2014 ዓ.ም ለ3 ቀናት የሚቆይ ታላቅ መንፈሳዊ ኮንፈረንስ በደሴ ከተማ ይደረጋል።
ዋኘው አንዳርጌ እባላለሁኝ። የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ፕሬዚደንት ነኝ። እንግዲህ በእነዚህ ቀናቶች ውስጥ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ማዕከላዊ ሰሜን ኢትዮጵያ ሲኖዶስ በዚህ አካባቢ ያለውን አብያተ ክርስቲያናት በማስተባበር እና በአሜሪካን ሀገር ዋሽንግተን ዲሲ የምትገኘው ወንጌላዊት ቤተክርስቲያን ጋር አንድ ላይ በመሆን ትልልቅ ስራዎችን እየሰራን እንገኛለን። አሁን እንደምትመለከቱት ከጀርባዬ ደም እየለገስን እንገኛለን። ከባለፈው ቅዳሜ ጀምሮ ቅዳሜ ዕለት ከተማ ጽዳት ነበረ። ከተማውን የምናጸዳበት፣ የቆሸሸውን ነገር የምናነሳበት ጊዜ ነበረ። በጣም ደስ የሚል፣ ማህበረሰቡንም የሚያነቃቃ ቆንጆ ስራ ነው የተሰራው። እንዲሁም ደግሞ ዛሬ ደም እየተለገሰ ነው። ችግኝ የመትከል ፕሮግራም እንዲሁ አብረን ፕሮግራማችን ውስጥ አለ እና እነዚህን ስራዎች በመስራት ላይ እንገኛለን።
ዘላለም ግዳፌ ከዋሽንግተን ዲሲ።
መሰረት ካሳ ከዋሽንግተን ዲሲ።
ዓላማው ወደዚህ የመጣንበት በዋሽንግተን ዲሲ ባለችው የኢትዮጵያ ወንጌላዊት ቤተክርስቲያን በዶክተር ፓስተር ሀምፍሬ አሊጋዝ የምትመራው ወደዚህ እሳቸውም ይመጣሉ የፊታችን Friday። ከዛ በፊት የወንጌል ስርጭቶች፣ የከተማ ጽዳት፣ ለ150 አባወራዎች ደግሞ የሚሆን የስንዴና የዘይት እርዳታ አድርገናል። እንደገና ደግሞ ዛሬ ደግሞ የደም ልገሳ ለከተማችን፣ ለሰራዊታችን፣ ለሚያስፈልጋቸው በህመም ውስጥ ላሉ የከተማውን አብያተ ክርስቲያናት አስተባብረን የደም ልገሳ ለማድረግ እና አርአያ ለመሆን ነው። እና በዚህ አጋጣሚ ደግሞ የዋሽንግተን ዲሲ ዋና መጋቢ ዶክተር ፓስተር ሀምፍሬ እና ምዕመኑ ለዚህ ለእያንዳንዱ ነገር ላደረጉልን አስተዋጽኦ ልባዊ ምስጋናችን እናቀርባለን።
በጣም መልካም አርአያ ነው። በቃ ይሄ መልካም ስራ በመስራት ህዝቡ ቢነሳ ከመካከላችን ችግር አይኖርም፣ ከመካከላችን ረሀብተኛ አይኖርም፣ ከመካከላችን በሽተኛ እንኳ ቢኖር ለመርዳት ነው አሁን ይሄንን ደም እንኳ ልገሳ የምናደርገውና እርስ በርሳችን መረዳዳት ስንችል አገር መቆም ትችላለች። As just like እንደ ጠቅላላ ሰው ሁሉ ይህንን እውነትና ይህንን መልካም ነገር ማድረግ ቢጀምር ብዙ ነው ያለው benefit ብዬ አስባለሁኝ እና ይህንን መነሳሳት ለሁሉም እንዲሆን ምኞቴ ነው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቤዛ ኢንተርናሽናል ቤተ ክርስቲያን ጋር በመተባበር የምስጋና ፕሮግራም አካሂዶ ነበር። ተመስገን መንግስቱ መረጃውን ተከታትሎታል፣ እንደሚከተለው ይቀርባል።
የምስጋና መርሃ ግብሩ ዓላማ በሀገራችን ኢትዮጵያ በተካሄደው ሶስተኛ ዙር የህዳሴው ግድብ ውሃ ሙሌትና ሀገራችን ባለፈችባቸው ፈታኝ ጎዳና በእግዚአብሔር እርዳታ እዚህ መድረሷ ሁልጊዜም እግዚአብሔር ልናመሰግን ይገባል በማለት ቄስ ደረጀ ጀንበሩ የካውንስሉ ጠቅላይ ጸሐፊ ለጉባኤተኛው ተናግረዋል። የቤዛ ኢንተርናሽናል ቤተክርስቲያን መጋቢ ክብሮም ታደሰም በሁሉም የሀገራችን ክፍል ለተገኘው ድል እግዚአብሔር እናመሰግናለን። እግዚአብሔር የምናመሰግነው በከባድ ሁኔታ ውስጥ በተለያዩ ችግሮች በጉድለትም በሙላትም በማንኛውም ሁኔታ ውስጥ ሆነን ነው በማለትም የእግዚአብሔር ቃል አካፍለዋል። የቤተ ክርስቲያኒቱ የበላይ ጠባቂ አገልጋይ ሶፊያ አሰፋ ክፉውን ትተን መልካሙን በማሰብና በማጉላት እግዚአብሔር ማመስገን እንደሚገባና እግዚአብሔርን ኢትዮጵያን በብዙ መልኩ እንደረዳት በማውሳት የምስጋና ጸሎት አድርገዋል። አቶ አልማው ጋሪም የምስጋናን ምንነት በመናገር ለእግዚአብሔር ስለሚገባው ምስጋናና በልዩ ልዩ ርዕስ ጉዳዮች ላይም እግዚአብሔር በጸሎት አመስግነዋል። በሌሎች የካውንስሉ አባል ቤተ እምነቶችም የምስጋና ጸሎት መርሃ ግብር እንደተካሄደ ከካውንስሉ ያገኘነው መረጃ ያመላክታል።
በተያያዘ መረጃ ሀገራችን በምታልፍበት የሁኔታዎች መውጣትና መውረድ በሙላትና በጉድለት ሁሉ ማመስገን ይገባል ሲሉ የመካነ ኢየሱስ ወንጌላዊት ቤተክርስቲያን ምዕመናን መናገራቸውን የነገርናችሁ በዚህ ሳምንት ነበረ። ቤተልሔም መረጃ እንዴት ታይዋለሽ?
እንግዲህ ሀገራችን በተለያየ ውጣ ውረድ ውስጥ አልፋለች። እንግዲህ በዚህ ውጣ ውረድ ውስጥም የተለያዩ ድሎችም ደግሞ ተከናውነዋሉ። ይሁን እንጂ የፈጠረንን አምላክ እንግዲህ ማመስገን እንዳለብንና ወላጆቻችንን፣ ቤተሰቦቻችንን እንዲሁም ብለው ደግሞ ወዳጆቻችንን ማመስገን እንዳለብን እኔም ተምሬበታለሁ፣ ተገንዝቤያለሁ። ብዙ ሰዎችንም አመስግኛለሁ እኔ።
እውነት ብለሻል ቤተልሔም። ተመስገን መንግስቱ ይህንን መረጃ ተከታትሎታል፣ እንደሚከተለው ይቀርባል።
ሀገራችን በምታልፍበት የሁኔታዎች መውጣትና መውረድ በሙላትና በጉድለት ሁሉ ማመስገን ይገባል ሲሉ የመካነ ኢየሱስ ወንጌላዊት ቤተክርስቲያን ምዕመናን ተናገሩ። እሁድ ሐምሌ 23 ቀን 2014 ዓ.ም ሀገራዊ የምስጋና መርሃ ግብር በ5 ኪሎ መካነ ኢየሱስ ወንጌላዊት ቤተክርስቲያን ተካሂዷል። በሃይማኖት፣ በማንነትና በሌሎች ማህበራዊ የፖለቲካ ፈተናዎች አልፈን እዚህ መድረሳችን ትልቅ ዋጋ ስላለው ማመስገን ይገባል ነው ያሉት አማኞቹ። ሀገሪቱ በጦርነትና በአየር ሁኔታ ለውጥ ምክንያት የደረሰባትን ፈተናዎችን ተጋፍጣ ማለፍ መቻሏን በማሰብ ማመስገን ተገቢ መሆኑን ያነጋገርናቸው የቤተ ክርስቲያኒቱ ምዕመናን ተናግረዋል። የዕለቱ የምስጋና መርሃ ግብር በዝማሬ፣ በጸሎትና በእግዚአብሔር ቃል አገልግሎት ተከናውኗል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ኮተቤ በሚገኘው ወረዳ 11 ንብ እርባታ ተብሎ በሚጠራው ስፍራ የአራት ክላስተር ቅርንጫፎች ጽሕፈት ቤት የችግኝ ተከላ እንዳካሄደ በጄኤምኤም መረጃ ነግረናችሁ ነበረ። ተመስገን መንግስቱ መረጃውን ተከታትሎት ነበር፣ እንደሚከተለው ይቀርባል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ኮተቤ በሚገኘው ወረዳ 11 ንብ እርባታ ተብሎ በሚጠራው ስፍራ የአራት ክላስተር ቅርንጫፍ ጽሕፈት ቤቶች የችግኝ ተከላ አካሄዱ። በችግኝ ተከላ ፕሮግራም ላይ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በተለያዩ ምክንያቶች አንድነታችን የምናጠናክርባቸው ክስተቶች መፈጠራቸው ትልቅ ዕድል እንደሆነና አሁንም አንድ በማያደርጉን ጉዳዮች ላይ ጠንክረን መስራት ይጠበቅብናል ሲሉ ተናግረዋል። የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማም በችግኝ ተከላው ላይ ያስተባበሩትንና የተሳተፉትን በማመስገን በቀጣይ አካባቢውን በማልማትና በማሳደግ ረገድ ሁሉም የካውንስሉ አባላት ላቅ ያለ አስተዋጽኦ ማበረከት እንዳለባቸው ተናግረዋል። በችግኝ ተከላ ፕሮግራም ላይ የተሳተፉት የአብያተ ክርስቲያናት መሪዎችም ጸሎትና ቡራኬ አድርገዋል። በቀጣይም ችግኝ በተተከለበት ቦታ ላይ ፕሮጀክቶቹ ተነድፈው ቅዱሳንን የሚገለገሉበት ተቋማት መገንባት እንዳለባቸውም ተናግረዋል። በችግኝ ተከላ ፕሮግራም ላይም በርካታ የካውንስሉ ክላስተር አስተባባሪዎችና የወረዳው ተወካዮች ተገኝተዋል ሲል ካውንስል ሚዲያ ዘግበዋል።
ወደ ቀጣዩ ዜና ማህደራችን ስናልፍ ከሐምሌ 22 እስከ ሐምሌ 24 ቀን 2014 ዓ.ም ለተከታታይ 3 ቀናት ሲሰጥ የነበረው የመሪዎች ስልጠና መጠናቀቁን የነገርናችሁ በዚህ ሳምንት ነበረ። ቤተልሔም ደረጀ በስፍራ ሆነሽ ይህንን መረጃ ተከታትለሽው ነበረ። እንዴት ነበር ሲቆይታሽ?
አዎ፣ ልክ ብለሻል። እንግዲህ በሸራተን አዲስ ኢንተርናሽናል ሆቴል በተዘጋጀው Global Academy for Transformational Leadership ያዘጋጀውን የመሪዎች ስልጠና ተከታትዬ ነበረ። የዚህ ስልጠና ዋና ዓላማም እንግዲህ መሪዎችን ለሀገርም ለትውልድም ብቁ አድርጎ መፍጠር ነው። ይህ ስልጠናም እንግዲህ ቀጣይነት እንዳለው ተገልጿል።
አመሰግናለሁ ቤተልሔም። እዚህ ጋር እንግዲህ በደንብ ነው ያብራራሽልኝ። እስቲ መረጃውን ተከታትለን እንመለስ።
ሰላም ጤና ይስጥልን የተከበራችሁ የጂኤምኤም ቴሌቪዥን ተከታታዮቻችን፣ እንግዲህ ዛሬ በሸራተን አዲስ ኢንተርናሽናል ሆቴል ተገኝተናል። Global Academy for Transformational Leadership ለ3 ተከታታይ ቀናት ያዘጋጀውን ስልጠና ዛሬ የመጨረሻ ቀን እንደሆነ ተነግሯል። እንግዲህ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በክብር እንጠይቃለን።
ሚካኤል ማሞ እባላለሁኝ። የ Global Academy for Transformational Leadership የኢትዮጵያ ዳይሬክተር ወይም ምክትል ፕሬዚዳንት ነኝ። ላለፉት 3 ቀናቶች ከአርብ ጀምሮ በሸራተን አዲስ ለከፍተኛ የመንግስት ባለስልጣናት፣ ለባንክ ፕሬዚዳንቶች፣ በተለያዩ የሙያ ዘርፍ ውስጥ ላሉ ባለሀብትና የተለያየ ኃላፊነት ከፍተኛ ኃላፊነት ላይ ያሉ ሰዎችን በ3 ቀን የሚቆይ ስልጠና ስንሰጥ ቆይተናል። ከተለያዩ የዓለማችን ክፍሎች በመሪነት ላይ ከፍተኛ ልምድ ያላቸው ተናጋሪዎችን አምጥተናል። እንደነ ፕሮፌሰር ሩት፣ እንደነ ፕሮፌሰር ቴድ፣ እንደነ ዶክተር በቀለ ሻንቆ፣ ፕሮፌሰር ዋይት፣ ዶክተር ጥላሁን የመሳሰሉ በአመራር ላይ እውቀት ብቻ ሳይሆን ተግባራዊ የአመራር ክህሎት ያላቸው ሰዎች ለመሪዎች ስልጠና ሲሰጡ ቆይተዋል። ብዙ በከፍተኛ የመንግስትም ሆነ ሀገራዊ ኃላፊነት ላይ ያሉ መሪዎች በአብዛኛው ወደ መሪነት የሚመጡት ምናልባት ካላቸው የትምህርት ደረጃ ወይም ደግሞ ካላቸው ሙያዊ እውቀት የተነሳ ነው። ብዙዎቹ በተለያየ የመሪነት ኃላፊነት ውስጥ ሲያልፉ በቂ የመሪነት ስልጠናና ልምድ ስለማይኖራቸው ተገቢውን የአመራር አካሄድ፣ ትክክለኛውን አካሄድ ባለመገንዘብ ምክንያት ለሚፈጠሩ ክፍተቶችን ለመሙላት Global Academy for Transformational Leadership እንደዚህ አይነት በአይነቱ ለየት ያሉ ስልጠናዎችን እና የምክክር ጉባኤዎችን በብዙ ሀገራት ያደርጋል። እነኚህ ሰልጣኞች በሚሄዱበት የአመራር ኃላፊነት ውስጥ ሌሎች ተተኪ መሪዎችን እንዴት ማስታጠቅ እንደሚችሉ፣ እንደገና ደግሞ እንዴት mentor coach ማድረግ እንደሚችሉ ለመርዳት እነኚህ ሰልጣኞች ከሄዱም በኋላ በእኛ ኔትወርክ ውስጥ ወይም ትስስር ውስጥ የሚቆዩ ይሆናሉ። ተመሳሳይ እንዲህ አይነት ስልጠናዎችን ቢያንስ በአመት ሁለቴ የምናደርግ ይሆናል። ከዚህ በኋላ የሚኖረን የምክክር ጉባኤዎች በአብዛኛው በእያንዳንዱ ሴክተር ላይ focus ያደረገ ይሆናል። የ Global Academy for Transformational Leadership ዋናው ዓላማ በተለያዩ ሙያዎች ላይ ሀገራቸውን የሚያገለግሉ ሰዎች የመሪነት በቂ ስልጠናና ክህሎት ኖሯቸው ለሕዝባቸው ለውጥ አምጪ መሪ እንዲሆኑ ማየት ስለሆነ በዚህ አቅጣጫ መርዳት የምንችለውን ሁሉ ለመርዳት በቂ ዝግጅት አድርገናል። ለዚያም ነው የዓለም አቀፍ ማስተባበሪያ ቢሮውን ወደ ኢትዮጵያ ያመጣነው።
ሄርሜላ ሰለሞን እባላለሁ። መሪዎች ብዙ ጊዜ በብዙ ነገር ስለሚያዙ እንዲህ ያለ የማሰላሰያ፣ የማሰቢያ፣ እንዴት ላድርግ፣ ቀጥዬ ወዴት ልሂድ የሚለውን የመመለሻ ጊዜ አይኖራቸውም። ምክንያቱም ሁሌ ውሳኔ ሰጪዎች ናቸው፣ መፍትሄ ፈጣሪዎች ናቸው። ቆም ብሎ ማሰላሰያ ጊዜ አይኖራቸውም እና እሱን አይነት ጊዜ ግን አመቻችቷል ለእነዚህ ሰዎች ለመተዋወቅም ለመገናኘትም። ሰው በዚህ አንጻር ለየት ያለና ሁላችንም የጠቀመ ነው ብዬ አምናለሁ።
እኔ ሰብለ ወንጌል እባላለሁ። እንደ ሀገር በጣም ብዙ ተስፋ ይታየኛል። አሁን እንግዲህ አገር ውስጥ ያለንበትን ሁኔታ ሁላችንም የምናውቀው ነው እና እንደ አገር honestly ተስፋዬ ልቤ ከፍ ብሏል። መሪዎች፣ በብዙ ቦታ የተቀመጡ መሪዎች ተቀምጠው መማማራቸው፣ learning community የ executive leaders መፈጠር፣ ከመማር ብዙ አንደኛ ራዕዮቻችንን ማጥራት ይመጣል፣ ተስፋን መገንባት ይመጣል፣ እውቀት መጨመር ይመጣል፣ ልምድ መከፋፈል ይመጣል። አገራችን የሚያስፈልጋት ደግሞ ይሄ ነው። Solid መሆን ይመጣል እና shabby የሆነ ስራ አንዱ የተነጋገርነው concept ያ ነበረ። Shabby የሆነ leadership አለ፣ solid profound የሆነ leadership ደግሞ አለ። እንዲህ አይነቶቹ summit solid የሆነ leadership ን ሀገራችን ላይ ለማሰራጨት ይጠቅማል በጣም።
ተመስገን ሳህለ እባላለሁኝ። በቃለ ሕይወት ቤተክርስቲያን የኮሚኒኬሽንና ስነ ጽሁፍ መምሪያ ኃላፊ ነኝ። ከዚህም ባሻገር ደግሞ በተለያዩ የሚዲያ አገልግሎቶች ውስጥ እንዲሁም ደግሞ ከቤተክርስቲያን አገልግሎቶች ጋር በተያያዙ ስራዎች ውስጥ እሳተፋለሁኝ። በዚህ በጂቴል በተዘጋጀው የመሪዎችና የ transformational leadership ስልጠና ላይ በመገኘቴ በጣም ደስተኛ ነኝ። ስልጠናው ለ3 ቀናት የተካሄደ ነበረ። ከአርብ ከሰዓት ጀምሮ፣ ከመክፈቻው ጀምሮ በፕሮግራሙ በተያዘው መሰረት በዓለም አቀፍ ደረጃ ትልልቅ እውቅና ያላቸውን ፕሮፌሰር ሩት የተባሉትን የሃርቫርድ ዩኒቨርሲቲ መምህርትና እንዲሁም ደግሞ የዓለም አቀፍ የመንግስታት የተባበሩ መንግስታትን ጨምሮ የትልልቅ መንግስታት አማካሪ የሆኑ ሰው፣ እንዲሁም ባለቤታቸውም የሚኔሶታ ዩኒቨርሲቲ የኢኮኖሚክስ መምህር፣ አሁንም በኢኮኖሚ ጉዳዮች የአፍሪካ መሪዎችን የሚያማክሩ ሰው ናቸው እና ሌሎችም እንዲሁ ዶክተር በቀለን ጨምሮ ለኢትዮጵያ ቤተክርስቲያን ትልቅ በረከት የሆኑ ሰዎች በዚህ ስልጠና ላይ ስልጠናውን እያስተባበሩ ሲመሩን ነበረና በጣም ብዙ ትምህርቶችን በስልጠናው ላይ በመገኘቴ አግኝቻለሁ። ስለዚህም እግዚአብሔርን አመሰግናለሁ።
እኔ አክሊል ግርማ እባላለሁ። የመጣሁት ከ banking industry ነው። ብዙ ነው ያው አሁን በዚህ ደቂቃ ለመግለጽ ይከብዳል፣ ግን በጣም ዋና ብዬ የሚይዘው ምንድን ነው፣ እንደ መሪ ሁሌም በዝግጅት ሂደት ውስጥ እንዳለን እሱን በጣም ተረድቻለሁኝ እና ራሴን ማሳደግ እንዳለብኝ፣ በብዙ ማደግ መቆም እንደሌለበት፣ ሁሌ መዘጋጀት ሁሌ መዘጋጀት፣ ምክንያቱም መሪ ያየው ነገር ስላለ ወደዛ ነገር ለመድረስ ሁሌ በዝግጅት መንገድ ላይ መሆን እንዳለብኝ እሱም በጣም ወስጃለሁኝ።
እንግዲህ ተመልካቾቻችን ፍጻሜው ላይ ደርሰናል። Global Academy for Transformational Leadership ያዘጋጀውን ስልጠና በዋናነት ዓላማው እንግዲህ ለውጥ ፈላጊ የህዝብ አገልጋዮችን በትምህርት፣ በስነ ምግባር፣ በአይምሮ እንዲሁም ደግሞ የተለያዩ መድረኮችን በማዘጋጀት እነዚህ የህዝብ መሪዎች የሆኑትን የተለያዩ አመራሮችን በማሰልጠን ለሀገር ማብቃት ነው።
ወደ ሌላኛው ዜና ማህደራችን ስናልፍ የተወደዳችሁ ተመልካቾቻችን፣ ትንቢታዊ አገልግሎትን ማንጻትና ማቀጣጠል በሚል ርዕስ የተጻፈው ወቅታዊ መጽሐፍ ሐምሌ 23 ቀን 2014 ዓ.ም በቤቴል ሙሉ ወንጌል ቤተክርስቲያን መመረቁን ነግረናችሁ ነበር። በምርቃቱ ስነ ስርዓት ላይ የጸሎት፣ የአምልኮ፣ የቃል ጊዜ የተከናወነ ሲሆን መጋቢ አብርሃም ዘበነና መጋቢ ኤልያስ አበበ በመጽሐፉ ዙሪያ ዳሰሳ አቅርቧል። መጽሐፉ ትውልድን ከመንፈሳዊ ብዥታ እንዲወጣ የትንቢት አገልግሎት ማንጻትና ማቀጣጠል አስቸኳይና ጊዜ የማይሰጠው ጉዳይ እንደሆነ በአጽንኦት ይናገራል።
የትንቢት አገልግሎት መጽሐፍ ቅዱሳዊ ይዘት መጠበቅ እንዳለበት እና ትክክለኛ የነጠረ የትንቢት አገልግሎት ወደ ቤተ ክርስቲያን መመለስ አለበት ተብሏል። ትንቢትን መለየት መፈተን ለክርስቲያን አካል ትንቢትን መለየትና መፈተን ለክርስቶስ አካል ኃላፊነት እንደተሰጠው በመርሃ ግብሩ ላይ ተገልጿል። መጽሐፉ በጀርሚያ ጆንሰን የተጻፈ ሲሆን በዳንኤል ነጋሽ ተተርጉሞ ለንባብ በቅቷል። ሶስና እያሱ በስፍራ ሆና ተከታትለዋለች፣ እንደሚከተለው ይቀርባል።
ጤና ይስጥልን የተወደዳችሁ የጂኤምኤም ቴሌቪዥን ተከታታዮች፣ አሁን የምንገኘው በቤቴል ሙሉ ወንጌል ቤተክርስቲያን ነው። ትንቢታዊ አገልግሎትን ማንጻትና ማቀጣጠል የተሰኘው በጀሬሚ ጆንሰን ተጽፎ በዳንኤል ነጋሽ የተተረጎመው መጽሐፍ ዛሬ በቤቴል ሙሉ ወንጌል ይመረቃል። ይህንንም መርሃ ግብር ጂኤምኤም ቴሌቪዥን በስፍራው ተገኝቶ ወደ እናንተ ያቀርብላችኋል። መልካም ቆይታ።
በዚህ በትንቢት አገልግሎት ውስጥ ያሉትን ብቻ ሳይሆን በቤተ ክርስቲያን በተለያዩ የአገልግሎት ዘርፎች ውስጥ ያሉትን አገልጋዮችን፣ ቅዱሳንን፣ የቤተክርስቲያን መሪዎችንም ጨምሮ የሚያስጠነቅቅ፣ በመጽሐፉ ገጽ ላይ እንዳለውም አስቸኳይ የማንቂያ ደወል ተደርጎ የሚወሰድ መጽሐፍ መሆኑ ነው እና በመሆኑ ነው ይህንን ወደዚህ ውሳኔ ልመጣ የቻልኩት። በእርግጥ እንደሚታየው በዘመናችን ያለው የትንቢት አገልግሎት በጎ ጎን እንዳለው ሁሉ በሌላ አንጻር ደግሞ እንደዚሁ ያንዣበቡ አደጋዎች አሉ እና የእግዚአብሔርም ቃል እንደሚል ትንቢት ቤተክርስቲያንን ለማነጽ፣ አቅጣጫን ለማስያዝ እንደሚረዳ ሁሉ መጽሐፍ ቅዱሳዊ መሰረቱን ሲለቅና በአግባቡ ደግሞ ካልተያዘ አፍራሽነቱም አለ። ስለዚህ ይህንን ነገር፣ ይህን ወቅታዊ የሆነ ነገር address ስለሚያደርግ ከዚህ በመነሳት ነው ወደዚህ ትርጉም ውስጥ የመጣሁት። ቤተክርስቲያን አሁን ባለንበት ዘመን ላይ በትንቢት ስጦታ የሚያገለግሉትንና በኤፌሶን 4 ላይ ደግሞ እንደሚል ከአምስቱ ስጦታዎች በነቢይነት አንዱ እንደሚል ነቢይ የሆኑትን ለይተን አለማስቀመጣችን ግልጽ የሆነ ነው። በእርግጥ ሐዋርያ ጳውሎስ አንደኛ ቆሮንቶስ 14 ላይ ሲናገር ፍቅርን ተከታተሉ ብሎ ይልቁንስ ደግሞ ትንቢትን መናገር በብርቱ ፈልጉ ሲል ትክክል ነው። ሁላችሁ ነቢያት ሁኑ እያለ አይደለም። ግን የትንቢት ስጦታዎች አሉ ቤተክርስቲያን። አንድ ሰው ትንቢት ስለተናገረ ያ ነቢይ አያሰኘውም። ስለዚህ የትንቢት ስጦታዎች እንዳሉ ሁሉ የእግዚአብሔር ቃል ደግሞ በእግዚአብሔር ነቢይ ሆነው ደግሞ የተጠሩ አሉ። ይህንን ለይተን ተለይቶ ባለመቀመጡ ከፍተኛ የሆነ አደጋ የክርስቶስ አካል በሆነች ቤተክርስቲያን ላይ እያንዣበበ ነው ያለው።
ይህን መጽሐፍ በመጀመሪያ የሚጠብቁትን ነገር ለማግኘት ማንበብ ይጠበቅባቸዋል ብዬ አስባለሁ። ሁሉም ገዝቶ ሲያነብ ግን በእርግጠኝነት ለትንቢታዊ አገልግሎት የሚኖረንን አመለካከት ይቀይረዋል ብዬ አስባለሁ። ምክንያቱም ቤተ ክርስቲያን በዚህ ጊዜ መታነጽ ያለባት የታድሶ ያለ እያለን የምንጮህበት ጊዜ ነው። ታድሶ ካስፈለገ መታደስ ያለበት አንዱ የጸጋ ስጦታዎችንና አጠቃቀማቻችን ስለሆነ ከእሱ አንጻር ከዚህ ከሚጠብቃቸው ነገሮች መካከል አንዱ ባየነው ልክ ከዛ በላይ የትንቢት አገልግሎት ይነሳሳል፣ ይነቃቃል፣ አማኞችም ወደ መፈለጉ ይመጣሉ ብዬ አስባለሁ።
እግዚአብሔር አምላክ በቤተ ክርስቲያን ውስጥ ብዙ ስጦታዎችን ሰጥቷል፣ መንፈሳዊ ስጦታዎች። እንግዲህ ባለንበት ጊዜ ውስጥ ደስ የሚለንም ነገር አለ፣ ደግሞ ክፍተቶቻችንን ወይም ጉድለቶቻችንን የምናውቀው የምናስተውለው ነገር አለ። በዚህ ውስጥ እያለን ደግሞ ከፊታችን አንድ ተስፋ አለን። የሚመጣ ጌታ ከሰማይ አለ። ቤተ ክርስቲያን ለሚመጣው ጌታ የተዘጋጀች እንድትሆን በቤተ ክርስቲያን ውስጥ የትንቢትን አገልግሎትና የነቢያትን የአገልግሎት ክፍል በተሃድሶ የማስተካከልና ወደ ትክክለኛው የአገልግሎት ስፍራ እንዲመጣ ለማድረግ የተዘጋጀ መጽሐፍ ነው ማለት ነው።
ውድ ተመልካቾቻችን፣ የመጽሐፍ ምረቃ መርሃ ግብሩን ከቤቴል ሙሉ ወንጌል ያቀረብኩላችሁ ሶስና እያሱ ነበርኩኝ።
የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኢገስት በተለያዩ ትምህርት ዘርፎች ያሰለጠናቸውን 59 ተማሪዎች ቅዳሜ ሐምሌ 23 ቀን 2014 ዓ.ም በትምህርት ቤቱ መሰብሰቢያ አዳራሽ አስመርቆ ነበር። ቤተልሔም ደረጀ ይህንን መረጃ ተከታትለው ነበር፣ እንደሚከተለው ይቀርባል።
ከተመሰረተ 25ኛ ዓመቱን በማክበር ላይ የሚገኘው የገስጥ እስካሁን በድህረ ምረቃ ትምህርት አሰልጥኖ ያስመረቃቸው ተማሪዎች ቁጥር 758 ደርሰዋል። የዘንድሮ ተመራቂዎች ያሰለጠነባቸው የትምህርት ዘርፎች አምስት ሲሆኑ እነዚህም Biblical and Theological Study፣ Leadership and Management፣ Development Study፣ Post Graduate Diploma in Biblical and Theological Study እንዲሁም Master of Theology የተሰኙ ናቸው። ትምህርት ቤቱ ከ Post Graduate Diploma PhD እስከ Doctor of Philosophy PhD በሚደርስ የትምህርት እርከኖች ከላይ በተጠቀሱት ፕሮግራሞች ላይ ትምህርት ይሰጣል። ከመጪው የትምህርት ዘመን ጀምሮ Peace and Sustainable Development የተሰኘ አዲስ የማስተርስ ፕሮግራም እንደሚጀምርም የትምህርት ቤቱ ዳይሬክተር ዶክተር ምስጋና ማቴዎስ በምረቃው ስነስርዓት ላይ ገልጸዋል። የኤገስት ተማሪ የነበረችውንና ትምህርቷን ለማጠናቀቅ ጥቂት ቀርቷት ሳለ በሞት የተለየችው ማርያም ሲናም በቀለ በንግግራቸው ያስታወሷት ዶክተር ምስጋና የትምህርት ቤቱ ፋካልቲ ማርያም ሲናን ለነበራት ጥንካሬ እና ብርታት እውቅና በመስጠት የመታሰቢያ ሰርተፊኬት ለቤተሰቦቿ እንደሚሰጡ ተናግሯሉ። መረጃውን ያገኘነው ከህንጸት ክርስቲያናዊ ማህበር ነው።
ተመልካቾቻችን፣ ወደ ቀጣዩ ዜና ማህደራችን ስናልፍ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ልደታ አጥቢያ የተዘጋጀው የልጆችና ታዳጊ ወጣቶች ፌስቲቫል ማካሄዱን ነግረናችሁ ነበር። ልጆችና ወጣቶች ገና ከልጅነታቸው ጀምሮ መስራት፣ ማስተማርና መንገድ ማሳየት ሀገር ላይ መስራት እንደሆነ ነው የፌስቲቫሉ አዘጋጅ የገለጹት።
አክለውም ሁሉም አብያተ ክርስቲያናት ልጆች ላይ መስራት የዘወትር ተግባራቸው አድርገው መስራት እንዳለባቸው ነው መልእክታቸውን ያስተላለፉት። ፌስቲቫሉ እስከ ቅዳሜ ሐምሌ 30 ቀን 2014 ዓ.ም ድረስ የሚቆይ ሲሆን ልጆችና ታዳጊ ወጣቶች በቆይታቸው ብዙ እውቀትና ልምድ አግኝተዋል። ተመስገን መንግስቱ ተከታትሎታል፣ እንደሚከተለው ይቀርባል።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ አሁን የምገኘው ልደታ ጉባኤ የእግዚአብሔር ቤተክርስቲያን ውስጥ ነው። በዚህ ቤተክርስቲያን አንድ ፕሮግራም ይደረጋል። ይሄ ፕሮግራም ምንድን ነው? አመታዊ የታዳጊ ልጆች ፌስቲቫል ይደረጋል። በዚህ ፌስቲቫሉ አጀማመር ምን እንደሚመስልና በፌስቲቫሉ ላይ ምን እንደሚጠበቅ ለማስቃኘት ወደዛ ስፍራ ተገኝተናል። አብራችን ሁኑ።
ፓስተር ምህረት አይሉ እባላለሁ። የልደታ ጉባኤ እግዚአብሔር ቤተክርስቲያን ዋና መጋቢ ነኝ። እንግዲህ የዛሬ ፕሮግራም የልጆች እና የታዳጊ ወጣቶች ፕሮግራም ነው። መጽሐፍ ቅዱስ እንደዚህ ይላል። በምሳሌ መጽሐፍ ምዕራፍ 22 ቁጥር 6 ላይ የሚሄድበትን መንገድ አስተምረው ይላል። ሲሸመግል ሲያድግ ከዛ መንገድ ፈቅ አይልም። ከዚህ አንጻር የዛሬ ፕሮግራም ዓላማው ታዳጊ ወጣቶችና ሕጻናት minimum ከ500 በላይ የሆኑ ናቸው እዚህ የሚሳተፉት። ከዛሬ ጀምሮ እስከ ቅዳሜ ድረስ ፕሮግራሙ ይካሄዳል። ስለዚህ ለወደፊት የሚጠቅማቸውን መጽሐፍ ቅዱሳዊ የሆነ ሀሳብ የሚማሩበት፣ ሕይወታቸውን የሚያንጽ ሀሳብ የሚማሩበት ፕሮግራም ነው። በልጅነት የምትማረው፣ በልጅነት የምትጫወተው፣ በልጅነት የምታደርገው ነገር አይረሳም ስታድግ። ስለዚህ በተለያዩ አይነት መንገዶች ልጆች መጽሐፍ ቅዱስን የሚማሩበት፣ መዝሙር የሚዘምሩበት፣ ጨዋታ የሚጫወቱበት፣ ብቻ አዳኝ የሆነው ክርስቶስ ኢየሱስን አውቀው እንዲያድጉ የሚረዳቸውን ሀሳብ የምናካፍልበት ትልቅ ፕሮግራም ነው።
ስሜ ያው ሙሉነህ በቀለ እባላለሁ። በዚህ ዘመን ቤተ ክርስቲያን ተተኪ ትውልድ ከማፍራት አንጻር በልጆች ላይ መስራት በጣም ወሳኝነት ያለው ጉዳይ ነው ብዬ ነው የማስቀምጠው። በተለይ አገር ተረካቢ ትውልድ እንዲኖር ቤተ ክርስቲያን ውስጥ መሪዎች፣ አገልጋዮች እንዲኖሩ ቤተ ክርስቲያን በልጆች አገልግሎት ላይ አጥብቃ መስራት አለባት። ይሄ ደግሞ በዚች አጥቢያ ቤተ ክርስቲያን ውስጥ የልጆች አገልግሎት በጥሩ ሁኔታ እየተካሄደ በልጆች ላይ በህፃናት ላይ እየሰራን ስላለ በጣም ደስተኛ ነኝ። በእነኚህ ሳምንታት ደግሞ ልጆችም የልጆች ቤተሰቦችም መልካም ነገር ያገኛሉ ብዬ ተስፋ አደርጋለሁ።
ስሜ ዮዲት ቲማም ይባላል። አላማው ምንድን ነው? ልጆች አመቱን ሙሉ ሲማሩ የቆዩትን የእግዚአብሔርን ቃል እንደገና በህይወታቸው እንዲያዋህዱ፣ እንደገና ደግሞ ህብረት እንዲያደርጉ ረጅም ጊዜ የምንጠብቀው ምንድን ነው? አንደኛ ቅድም ለመጥቀስ ሞክሬያለሁ፣ ልጆች በእግዚአብሔር ቃል ሙሉ እውቀት ማለት በየእድሜያቸው ማለት ነው፣ ሙሉ እውቀት እንዲኖራቸው ስናስተምር በየእድሜያቸው ከፋፍለን ነው የምናስተምራቸው። ከ3 ዓመት እስከ 4፣ ከ5 እስከ 6፣ ከ7 እስከ 8 እና ከ9 ዓመት በላይ እንደዛ በየእድሜያቸው ነው እና ሙሉ በእግዚአብሔር ነገር ሙሉ እውቀት እንዲኖራቸው እንዲያድጉ፣ ሌላው ደግሞ ህብረት more ልጆች ከልጆች ጋር ህብረት እንዲፈጥሩ ስለምንፈልግ ነው።
ስሜ አብቃ ረጋሳ ይባላል። እንደዚህ አይነት ፕሮግራም መዘጋጀቱ አንደኛ ጥቅሙ ቢኖር አንደኛ አሁን ያለንበት ሀገርም ሁኔታ በምናይበት ጊዜ ክርስትናን ቢያውቁ ወይም ክርስቶስን መስሎ ቢኖሩ እንደዚህ አይነት ነገር ውስጥ አንገባም። ስለዚህ ክርስቶስን የሚመስሉ ልጆች እንዲሆኑ ማለትም ክርስቶስ በክርስቶስ ውስጥ መኖር እንደሚችሉ፣ እናንተ በእኔ ብትኖሩ ቃሎቼን በእናንተም ቢኖሩ ነው ያለውና ክርስቶስም ሲናገር፣ ስለዚህ በእርሱ ውስጥ ብንኖር ቃሎቹን በእኛ ውስጥ ቢኖሩ ያኔ እግዚአብሔር ማለትም እሱ እንደሚፈልገው አይነት ትውልድ ይሆናል። ሀገራችንም ሰላም ትሆናለች። መሰረተ ክርስቶስ የሆነ ትውልድ ተፈጥሮ ከተለያዩ ነገሮችን ሀገራችን ለመታገር፣ ሲቀጥል ደግሞ ጥሩ የሆነ ትውልድ ለመፍጠር፣ ፍሬያማ የሆነ ትውልድ ለመፍጠር አስበን አዘጋጅተነዋል ማለት ነው ፕሮግራሙ።
ሰውነት ግዛው እባላለሁ። እዚህ የመጣሁት ያው ለልጆቼ ፌስቲቫል ተዘጋጅቶ፣ ምክንያቱም ወላጅም መምጣት ስለሚገባው ልጆቼን ይዤ ነው እዚህ የተገኘሁት እና በጣም ደስ ብሎኛል። በእውነት የምፈልገውና የምጠብቀው ነገር ስለሆነ፣ ምክንያቱም ልጆቻችን ያው እኛ በመራናቸው መንገድና እኛ ባሳየናቸው መንገድ ነው የሚሄዱት እና በጣም ደስ ብሎኛል። ወላጆችን እኔ የምነግራቸው ነገር ቢኖር ማለት ነው፣ ለልጆቻችን ያው እኛ ነን ቤተሰብ ማለት ነው። ከኛ ነው የሚነሳ ሁሉ ነገር። እኛ በመራናቸው፣ እኛ በነገርናቸው፣ እኛ በወሰድና ባሳየናቸው መንገድ ስለሆነ የሚሄዱት፣ በእግዚአብሔር ቃል ደግሞ በዛ እንዲያድጉ፣ የእግዚአብሔር ቃል መሪ እንደሆነ፣ የእግዚአብሔር ቃል አስተማሪ እንደሆነ ያን ነገር እየነገርናቸው መምራት እንደሚገባን ልጆቻችንን ወደዛ መንገድ ብንወስዳቸው ብዬ አስባለሁ።
እንግዲህ ለአብያተ ክርስቲያናት ለሌሎች አጥቢያዎች የማስተላልፈው መልእክት ምንድን ነው? ልጆች ላይ መስራት ሀገር ላይ መስራት ነው። ወጣቶች ላይ መስራት፣ ታዳጊዎች ላይ መስራት፣ ተረካቢዎች ላይ መስራት ነው። ነገ እነዚህ ታዳጊዎች ቤተ ክርስቲያንን የሚረከቡ ናቸው። ሀገርን በተለያየ አይነት መንገድ የሚያገለግሉ ዜጎች ናቸው። ስለዚህ በመጽሐፍ ቅዱሳዊ እውነትና ስነ ምግባር ታንጸው እነሱ ላይ መስራት ሀገር ላይ መስራት ነው። ሕፃናት ላይ መስራት፣ ትውልድ ላይ መስራት፣ ተረካቢ ላይ መስራት ነው። መሪዎች ላይ መስራት ነው። ፓስተሮች ላይ መስራት ነው። የነገ የሀገር መሪ ጠቅላይ ሚኒስትሮች ላይ መስራት ነው። ስለዚህ ሌሎች አብያተ ክርስቲያናትም ትኩረት ሰጥተው እንደዚሁ የልጆች ፕሮግራም ቢያዘጋጁ ደስ ይለኛል። ይሄ ለእኛ አኑዋል እቅድ አውጥተንለት አመታዊ የሆነ የልጆች ፕሮግራም ነው። አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የታዳጊ ልጆች ፓስተሮች፣ አስተባባሪዎች እና የቤተ ክርስቲያኒቱ አስተባባሪዎች ወይ ደግሞ በዚህ ፕሮግራም አስተባባሪዎች ነበሩ። የተናገሩትም ነገር ምንድነው? ልጆች ላይ መስራት፣ ታዳጊ ልጆች ላይ መስራት ሀገር ላይ መስራት ወይ ደግሞ ቤተ ክርስቲያን መስራት እንደሆነ የተናገሩት። አብራችሁ ስለሆናችሁ እናመሰግናለን። ተመስገን መንግስቱ ነበሩ።
እንግዲህ ሀና፣ ባልደረባችን ተመስገን መንግስቱ እንዳለን ከሆነ ይሄ ፌስቲቫል ፍጻሜ ላይ ደርሷል። እንግዲህ በዚህ ፕሮግራም ላይ ወላጆችና ልጆች የተለያዩ ትምህርትን እንዳካበቱ ተገልጿል።
አዎ፣ እውነት ነው ቤተልሔም። እንግዲህ ቤተክርስቲያን ትውልድ ላይ በተለይ ደግሞ ወጣቶች ላይ እና ልጆች ላይ በጣም መስራት እንዳለባትም ነው እየተገነዘብን ያለ ነው። ይቀጥሉ፣ በርቱ ማለት እንፈልጋለን። ወደ ቀጣዩ መረጃችን እናልፋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስድስተኛውን የቦርድ ስብሰባውን ማካሄዱን የነገርናችሁ በዚህ ሳምንት ውስጥ ነበረ። ሶስና እያሱ ተከታትለዋለች፣ እንደሚከተለው ይቀርባል።
ሐምሌ 27 ቀን 2014 ዓ.ም በጉዲና ቱምሳ ስልጠና ማዕከል በተደረገው በዚህ ስብሰባ መክፈቻ ላይ ቄስ ዶክተር አያሌው ተሰማ ሁለተኛ ጴጥሮስ ምዕራፍ 1 ከ1 እስከ 10 መነሻ በማድረግ ጨምሩ በሚል ርዕስ የእግዚአብሔርን ቃል አካፍለዋል። በዚህም የወቅቱን የኑሮ ፍልስፍና የሆነው የሀብትና በኢኮኖሚ በተጽዕኖ ስፋት፣ በስልጣንና በኃይል ጨምሮ መገኘት እንደሆነና በመንፈሳዊ ነገር መጨመር ቸል መባሉን ጠቅሰው፣ ነገር ግን እግዚአብሔር በሰጠን ረድኤትና ጸጋ ትጋትን እያሳየን በእግዚአብሔር ቃል እውቀት፣ በባህሪና የወንድማማቾች መዋደድ መጨመር ይጠበቅብናል። በስብሰባው ላይ ከባለፈው የቦርድ ስብሰባ የተላለፉ ውሳኔዎች አፈጻጸም ሪፖርት የካውንስሉ ጠቅላላ ጸሐፊ በቄስ ደረጀ ጀንበሩ የቀረበ ሲሆን፣ በአጠቃላይ በካውንስሉ የተከናወኑ ስራዎች ሪፖርት በካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ቀርቦ ከቦርድ አባላቱ በተነሱ ጥያቄዎችና ሀሳቦች ላይ ውይይት ተደርጓል። ከተነሱ ሀሳቦች መሀል በሁሉም ስፍራዎች በወንጌል አማኞች ላይ የሚደርሱ ስደትና እንግልት ለመከላከል መደረግ ስላለባቸው ተግባራት የተነሳ ሲሆን፣ በአባል ቤተ እምነቶች ምዝገባና ሪፖርት ሂደት ዙሪያ ውይይት ተደርጓል። በስብሰባው ላይ የስነ መለኮት ትምህርት ቤቶች የምዝገባ ረቂቅ መመሪያ በመጋቢ ስንሻት ተካ ቀርቦ ከተሰብሳቢዎች ጋር ውይይት የተደረገ ሲሆን፣ ባለድርሻ አካላት ሀሳብ ሰጥተውበት እንዲጸድቅ ለስራ አስፈጻሚ ኮሚቴው ተመርቷል። የካውንስሉ ጽሕፈት ቤት ህንፃ ዲዛይን በተመለከተ ሰፊ ጥናት እንደሚደረግና በቀጣይ በሚኖሩ ስብሰባዎች ላይ የደረሰበትን ደረጃ እንደሚገልጽ ተናግሯል። በተጨማሪ በሌሎች ልዩ ልዩ ርዕሰ ጉዳዮች ላይ በመወያየት ውሳኔ ተሰጥቶባቸዋል። በመጨረሻም የስብሰባውን ቃለ ጉባኤ በማጽደቅና ቀጣይ የስብሰባ ቀን በመወሰን ስድስተኛውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቦርድ ስብሰባ በጸሎት ተጠናቋል ሲል ካውንስል ሚዲያ ዘግቧል።
ለዛሬ ከያዝንላችሁ ዜና ማህደሮቻችን መካከል ወደ መጨረሻው ወደ ሆነው ዜና ማህደራችን ስናልፍ፣ በወጣት ሳሙኤል እሸቱ የተጻፈው ወታደር የተሰኘው መጽሐፍ ሰኞ ሐምሌ 25 ቀን 2014 ዓ.ም በገደብ አሳስ ከተማ በምትገኘው መሀል ከተማ ሙሉ ወንጌል ቤተ ክርስቲያን መመረቁን ነግረናችሁ ነበር። መረጃውን የተከታተለው ተመስገን ነገስቱ ነው።
በወጣት ሳሙኤል እሸቱ የተዘጋጀው ወታደር መጽሐፍ የምርቃት መርሃ ግብር መሀል ከተማ ሙሉ ወንጌል ቤተክርስቲያን ከምሽቱ 11 ሰዓት ጀምሮ የተካሄደ ሲሆን፣ በመርሃ ግብሩ ላይ በከተማይቱ የሚገኙ አብያተ ክርስቲያናት መሪዎች፣ የአጥቢያ ቤተክርስቲያን መጋቢዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ዘማሪ ቢንያም ፍቃዱ በዝማሬ ያገለገለ ሲሆን፣ መጋቢ ሽመልስ መልካ የሉቃስ ወንጌል ምዕራፍ 23 ከ40 እስከ 43 መነሻ በማድረግ የእግዚአብሔር ልጅ በሚል ርዕስ ትውልድ ትኩረቱን በእግዚአብሔር ልጅ ላይ እንዲያደርግ አጽንኦት ሰጥተው የእግዚአብሔር ቃል ሰብከዋል። የጸሐፊው ወጣት ሳሙኤል የህይወት ምስክርነት በወንድም አያሌው በቀለ የተዳሰሰ ሲሆን፣ በአምቦ ዩኒቨርሲቲ የነበረው የህይወት ምስክርነት በወጣት ምንተስኖት ተረፈ ቀርበዋል። ከዛ በመቀጠል የመሀል ከተማ ሙሉ ወንጌል ቤተክርስቲያን መጋቢ የሆኑት መጋቢ ከበደ ጸሐፊው በቤተ ክርስቲያኗ ውስጥ በትጋቱ የተመሰከረለትና ለብዙዎች ምሳሌ የሆነ ወጣት እንደሆነ ገልጸዋል። አጠር ያለ የመጽሐፍ ዳሰሳ በመጋቢ ሽመልስ መልካ በአማረ ሁኔታ ሲቀርብ የትውልድ ትኩረትን በማስተካከል እና ማንቃት ላይ ከፍተኛ አስተዋጽኦ እንደሚኖረው ስለ መጽሐፉ በዳሰሳው ወቅትም ተናግረዋል። የመጽሐፉ ጸሐፊ ወጣት ሳሙኤል ቀጥሎም ወደ መድረክ በመውጣት የምስጋና በክሩን ለረዳኝ እግዚአብሔር ይሁንልኝ ያለ ሲሆን፣ በመቀጠልም በህይወቱ ላይ እና በመጽሐፉ ዝግጅት ወቅት ተጽዕኖ ያሳረፉ አካላትን አመስግነዋል። መጽሐፉን በጸሎትና በቡራኬ የመረቁት የአሳሳ አማኑኤል ህብረት ቤተክርስቲያን መጋቢ ዘነበ መለሰ ስለ መጽሐፉ ተጽዕኖ ፈጣሪነት አጥብቆ ጸልየዋል። በመርሃ ግብሩ ላይም የጸሐፊው ቀጣይ ስራዎችና የወታደር መጽሐፍ ቀጣይ ክፍል በሰፊው ከተነሱ ሀሳቦች መካከል ናቸው።
ተመልካቾቻችን፣ ለዛሬ ያዝንላችሁ ዜና ማህደሮቻችን እነዚህን ይመስሉ ነበር።
ከዜና ማህደሮቻችን ጋር አብረናችሁ የቆየነው እኔ ቤተልሔም ደረጀና ሀና ምክረ ነበረ።
ማንኛውም ክርስቲያናዊ ክንውኖች እንዲዘገብላችሁ የምትፈልጉ ካላችሁ ታች screen ላይ በምታገኙ ስልክ ቁጥር አጭር የጽሁፍ መልእክት መላክ ትችላላችሁ።
ከቀሪው የጄኤምኤም ቴሌቪዥን ጋር መልካም ቆይታ እንዲሆንላችሁ ተመኘን።